بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين. أما بعد. ውድ የተከበራችሁ የእውቀት ጀልባ ተማሪዎችና ሌሎችም ይህንን ትምህርት ለምትከታተሉት ወንድምና እህቶች፣ በመጀመሪያ ደረጃ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ፣ ዛሬ ቢኢዝኒላሂ ተዓላ የትምህርታችን መደበኛ ትምህርታችን የምንጀምርበት ቀን ነው። ትምህርቱም የምንጀምረው ኪታቡ ኡሱል ኢማን ፊ ደውኢል ኪታቢ ወሱነህ የሚለው ኪታባችን እንጀምራለን ቢኢዝኒላሂ ተዓላ። ነስአሉ ላሁ ስብሓነሁ ወተዓላ፣ አላህ ጌታችንን እንጠይቃለን፣ ይህንን ኪታብና ሌሎቹንም የምንማር ኪታቦች አላህ ስብሓነሁ ወተዓላ አውቀው፣ ተምረው፣ ተረድተው በተግባር ላይ አውለው እንዲሁም ለወንድምና እህቶቹም የሚያስተላልፉ አላህ ስብሓነሁ ወተዓላ ያድርገን እያልኩ፣ ይህ ኪታብ ዛሬ የምንጀምረው ቢኢዝኒላሂ ተዓላ ከዚህ በፊት እንደተነጋገርነው ሁሉ ኪታቡን ዐዚም፣ የተለያዩ ዑለማዎች አንድ ላይ ተሰብስበው ያለፉት ኪታብ ነው፣ ያዘጋጁት ኪታብ ነው። ምን ብሎ ሰይሞታል? ኡሱሉል ኢማን፣ የኢማን መሰረቶች፣ ፊ ደውዒል ኪታቢ ወሱና፣ ቁርአንና ሐዲስን መሰረት ያደረገ ኪታብ ነው ብለው ሰየሙት። እርግጥም ነዓም፣ በቁርአንና በሐዲስ የታገዘ በጣም ጥሩ የሆነ ኪታብ ነው። ብዙ ዑለማዎች ይህንን ኪታብ፣ ሼኾች ይህንን ኪታብ ሲያስቀሩ እንመለከታለን። ይህንን ኪታብ የተመረጠበት በመጀመሪያ ደረጃ ኪታቡ በዛ የማይልና አጠር ብሎ በአንድ ሙጀለድ የሚያልቅ፣ እንዲሁም የተለያዩ መሳኢሎች በአቂዳ ዙሪያ፣ በኡሱሉ ሰላሳ፣ በተለያዩ ኪታቦች የተማርነውን መሳኢሎችን፣ ነጥቦችን አንድ ላይ ያቆራኘ፣ ወከዛሊከ እንዲሁም ደግሞ የተጠቀሙት ዒባራ ደግሞ ሳህላ ገር የሆነ ዒባራ ነው የተጠቀሙት። አቀማመጡ ደግሞ ከ1 እስከ 2፣ 3 ተብሎ ያስቀመጡበት ሁኔታ ስንመለከት ልክ ትምህርት ቤት እንደምንማረው በክፍል በክፍፍል የምንቀመጠው የሚያስቀምጡት ማለት ስንማር ምዕራፎች ተደርጎበት፣ ባብ ተደርጎበት፣ እንዲሁም ደግሞ የተለያዩ ነገሮች በቅደም ተከተሉ የጠበቀ ማለት ነው። በዚህ አይነት ሁኔታ ነው ኢንሻአላሁ ተዓላ ይህንን ኪታብ የተመረጠበት ምክንያት ይሄ ነው። ስለዚህ ይህንን ኪታብ በዚህ አይነት ሁኔታ የምንማርና የምንጨርስ ሰዎች አላህ ስብሓነሁ ወተዓላ ያድርገን እያልኩኝ ወደ ትምህርቱ ኢንሻአላሁ ተዓላ እገባለሁ ቢኢዝኒላሂ ተዓላ። ትንሽ ጠብቁኝ። ባረከላሁ ፊኩም። አፎን ተቋርጦ ነበር። ኢንሻአላህ ስለ ኪታቡ ይሄን ያህል ከተናገርኩኝ በኋላ ቀጥታ ወደ ትምህርቱ እንገባለን። እዚህ ላይ እንደሚታያችሁ ባረከላሁ ፊኩም ይህንን ኪታብ ሶስት ባብ፣ ሶስት መሰረታዊ ባቦች አሉት። አንደኛው እዚህ ላይ እንደሚታያችሁ አልባቡል አወል፣ የመጀመሪያው ባብ ማለት ነው፣ አልኢማኑ ቢላሂ ሱብሓነሁ ወተዓላ፣ አላህን ሱብሓነሁ ወተዓላ ማመንን ምን ምን እንዳካተተ እዚህ ስር እንማራለን። ሁለተኛ ኪታብ ደግሞ አልባብ ደግሞ ባብ በቅየቱ አርካን አልኢማን፣ በቅየቱ አርካን አልኢማን፣ አርካን አልኢማን ስድስት ናቸው እንደምታውቁት። የመጀመሪያው አልኢማኑ ቢላህ ነው። ያንን ካየን በኋላ ሁለተኛ ደግሞ بقية أركان الإيمان የቀሩት የኢማን አርካኖች የኢማን መሰረቶች በሁለተኛ ባብ እንማራለን። በሶስተኛ ባብ ደግሞ مسائل متفرقة في العقيدة በአቂዳ ስር የሚካተቱ ወይም ሊካተቱ የሚችሉትን ነጥቦችን አንድ ላይ የምንመለከትበት የመጨረሻ ባብ ይሆናል ማለት ነው። በእንደዚህ አይነት ሁኔታ በሶስት ባብ ብቻ የተከፈለ ኪታብ የተከፋፈለ ኪታብ ነው ይሄ ኪታብ የምንማረው። ወደ ዛሬው ኪታባችን ባብ ስንሄድ الباب الأول الإيمان بالله በአላህ سبحانه وتعالى በአላህ ማመን የሚለውን ባብ ከመግባታቸው በፊት ዑለማዎቹ ይሄንን ኪታብ ያዘጋጁልን መሻይኾች جزاهم الله خيرا ሁለት ነጥቦችን መጀመሪያ ይገልጻሉ። አንደኛው ተምሂድ ብሎታል። ተምሂድ ማለት መግቢያ ማለት ነው። የመግቢያ ትንሽዬ መልእክት አስቀምጧል። ተምሂድ አንድ ላይ እንመለከታለን። ሁለተኛ ደግሞ በአላህ ማመን ማለት ምን ማለት እንደሆነ አጠር ባለ ሁኔታ ያስቀመጡት ነጥቦች አሉ። እሱንም አንድ ላይ የምንመለከት ይሆናል ኢንሻአላሁ ተዓላ። ስለዚህ ቀጥታ ባቡል አወል አልኢማኑ ቢላህ ውስጥ ከመግባታችን ሁለት አርስቶች ወይም ነጥቦች ይዳሰሳሉ። ዛሬው የመጀመሪያውን እንመለከታለን። ይህንን ኪታብ የያዛችሁት ዋናውን ኮፒ የያዛችሁት ወንድምና እህቶች አጀማመሩ ከተምሂድ ሳይሆን እንግዲህ ይህንን ኪታብ ያለፉት መሻይኾች በምን አይነት ሁኔታ ነው ያለፉትና የአቂዳ ትምህርት መማር ምን ያህል አስፈላጊ እንደሆነና የተለያዩ ነገሮች ባዘጋጁ አዘጋጁ ማን ነው? ያኒ ሙጀማ መለክ ፈህድ እነሱ ነው ያዘጋጁት እና መግቢያ ጽፎለት ነበር። ያንን መግቢያ ኢንሻአላሁ ተዓላ እናንተ እንደዚህ ሙራጃ አድርጋችሁ ለማንበብ ሞክሩ። ነገር ግን እኛ ዛሬ ቀጥታ የምንገባው ተምሂድ ላይ ነው የምንገባው። ተምሂድ ማለት ቅድም እንደተናገርኩት ምንድነው? መግቢያ፣ የመግቢያ ነጥቦች። ኪታቡን ከመጀመሩ በፊት ጠቅለል ባለ ሁኔታ የኪታቡን ዋሳኝነትና በውስጡ ምን እንደያዘ ጠቅለል ባለ ሁኔታ ተምሂድ አድርገው ያስቀምጣሉ። ቀጥታ ወደ ኪታቡ እንገባለን። ኪታቡ ሲጀምሩ መሻይኾቹ جزاهم الله خير الجزاء፣ የሞቱ ካሉትም رحمهم الله፣ በህይወት ያሉት ደግሞ جزاهم الله خيرا خير الجزاء اللهم እነሱንም አላህ ያፍዛቸው። ከነዛ ውስጥ እንደነ ሼክ አብዱረዛቅ አልበድር ነው ያሉት እና ሌሎችም መሻይኾችም አሉ ማለት ነው ይህንን ኪታብ ያዘጋጁት። ቀጥታ ወደ ኪታቡ እንገባለን። ኪታቡ ገብተው ስንገባ ተምሂድ ላይ ምንድን ነው የምንመለከተው? لا يخفى على كل مسلم أهمية الإيمان وعظم شأنه وكثرة عوائده وفوائده على المؤمن في الدنيا والآخرة። لا يخفى ምንም የተደበቀ ነገር የለም፣ ወይንም ግልጽና የታወቀ ነገር ነው። لا يخفى ማለት አልተደበቀም ማለት ግልጽና የታወቀ ነው። على كل مسلم በሁሉም ሙስሊም ላይ በሁሉም ሙስሊም ዘንድ የታወቀና ግልጽና ምንም ነገር የተደበቀ ነገር የለም። ምኑ? أهمية الإيمان የኢማን አስፈላጊነት ወይንም አንገብጋቢነት። የኢማን አስፈላጊና አንገብጋቢነት ሁሉም ሙስሊም ዘንድ የታወቀ ነገር ነው፣ ግልጽ ነው። በተግባር ላይና በመማርና በተጥቢቅ ላይ ይለያዩና መንገድ የሳተው ስቶ ትክክለኛ መንገድ የያዘው ይይዝ እንጂ ማንኛውም ሙስሊም የኢማን አስፈላጊነት አንገብጋቢነት የሚክድ የለም። እንዲሁም የማይደበቀው ወይንም ግልጽ የሆነ ነገር ምንድነው? وعظم شأنه፣ وعظم شأنه ከፍ፣ وعظم ማለት ከፍ ማለቱ፣ ከፍ ያለ፣ شأنه ሁኔታው ትኩረት ሰጥቶ ኢማንን ይዞ ወደ አኽራ መሄድ ምን ያህል ለሱ ትኩረት መስጠት ምን ያህል ጠቃሚ እንደሆነ ሁሉም ሙስሊም ይገነዘበዋል። እንዲሁም وكثرة عوائده وفوائده ብዙ መሆኑን ምኑ عوائده وفوائده ሁለቱ አንድ አይነት ትርጉም ነው ያላቸው። ምንድነው ፈዋኢዱ ጥቅሞቹ ማለት ነው። ኢማን ይዞ የሄደ ሰው በከዚህ አዱኛ ወይም ትክክለኛ ኢማን ላይ አላህ سبحانه وتعالى ባዘዘው መንገድ ኢማንን በልቡ ይዞና ተግባር ላይ አውሎ የሞተ ከሆነ ብዙ የሆነ ጥቅሞችን ወደሱ ይመለሳል። ብዙ ጥቅሞችን ያገኛል ማለት ነው። የት ላይ? على المؤمن ለሙእሚን ማለት ነው። ለሙእሚን በጣም ትርፋማ የሚሆን ብዙ ነጥቦችን ያገኛል። في الدنيا والآخرة በአዱኛም በአኺራም ትልቅ ጥቅም ያገኛል። ከዛ በኋላ ሼኹ ዑለማዎቹ ይቀጥሉና بل إن كل خير በል እንደውም አላሉ إن كل خير في الدنيا والآخرة በአዱኛና በአኺራ ያለው ኸይር ነገር መልካም ነገር በምን ላይ የተመሰረተ ነው? على تحقق الإيمان ኢማንን በማረጋገጥ متوفق ማለት የተመሰረተው የሚገነባው ምኑ በአዱኛና በአኺራ ኸይር ነገር መልካም ነገር ማግኘት የሚገኘው በምንድን ነው? على تحقق الإيمان ኢማንን በማረጋገጥንና ትክክለኛ ኢማንን መያዝ ነው። እዚች ጋር ምንድን ነው ኢማን ብቻ አላለም። الصحيح ትክክለኛ ከቁርአንና ትክክለኛ የሆነ ኢማንን የያዘ ሰው በአዱኛና በአኺራ መልካም ነገር ይገጥመዋል። እንደገና ደግሞ بل هو እንዲያውም بل فهو الإيمان الصحيح أجل المطالب የላቀ أجل ማለት የላቀ مطالب ማለት የሚፈለግ ነገር። በዚህ ምድር ላይ አንድ ሰው ዓላማ አድርጎ ብዙ ነገሮችን ይፈልጋል፣ ያልማል፣ ያቅዳል። ከሚታቀዱትና ከሚታለምና ከሚፈለግ ነገር የበላይ የሆነ በጣም ትኩረትና አወልያት የሚሰጠው ምንድነው? ኢማን መሆኑ ማለት ነው። እንዲሁም ደግሞ ወአህም المقاصد ወአህም በጣም አስፈላጊና መቃሲድ ማለት የሚታሰብ ማለት ነው። የሚፈለግ የሚታሰብ፣ እነዚህ በሙሉ አንድ አይነት ትርጉምና አንድ አይነት መልእክት የያዙ ከሊማቶች ናቸው የሚደጋገሙት። ቅድም ምንድን ያልኳችሁ ይህንን ኪታብ ካዘጋጁት ዑለማዎች ሼክ አብዱረዛቅ ኢብን በድር ናቸው። ባረከላሁ ፊኩም። እሳቸው ብዙ ጊዜ የምትከታተሉት ከሆነ ኪታባቸውና ንግግራቸው ላይ አንድን ቃል አንድን መልእክት በተለያዩ ቃላቶች ከሊመ ሙተራዲፋ ይጠቀማሉ ሲገልጹ ማለት ነው። ስለዚህ ፈሁወ አጀሉ ልመጣሊብና ወህሙ ልመቃሲድ እነዚህ ተመሳሳይ የሆነና ተቀራራቢ የሆነ ምንድን ያላቸው ትርጉም አላቸው። ባረከላሁ ፊኩም። ወአንበል አህዳፍ እንግዲህ በጣም ጥሩና ብልህ የሆነ ሰው አህዳፍ ማለት ዓላማ ማለት ነው። የሰው ልጅ ብዙ ዓላማ አለው። ከነዛ ዓላማዎች ደግሞ ትኩረት ሰጥቶ ይጠቅመኛል ብሎ አንድ ሰው እንደ ዓላማ አድርጎ የሚነሳው ወይም ከሚነሳው ነጥቦች አንዱና ዋነኛውና አንገብጋቢ ምንድነው? የኢማን ጉዳይ ነው። ኢማኑን ትክክለኛ ኢማን እማራለሁ፣ ትክክለኛ ኢማን ተምሬ እሰራበታለሁ፣ ትክክለኛ ኢማን ይዤ ሌሎችንም ትክክለኛ ኢማን አሰራጫለሁ የሚል አህዳፍ ወይም ዓላማዎች ብዙ ዓላማዎች አሉ። ከነዛ ትልቁ ደግሞ ይሄኛው ዓላማ ነው ማለት ነው። ጠይብ፣ ከዛ ዑለማዎቹ ይቀጥላል። ወቢሂ በሱ ማለት ነው። ወቢሂ ዩሕያ አልዓብዱ ሐያተን ጠይባ ያሕያ አልዓብዱ ወቢሂ አይ ወቢሃዳ አልኢማን الصحيح በዚህ በትክክለኛ ኢማን ይኖራል። አብዱ የአላህ የአንድ የአላህ ባሪያ ማለት ነው። ወንድም ሆነ ሴትም ምንድነው የሚኖረው? ሐያተን ጠይባ መልካም የሆነ ጥሩ የሆነ ህይወት ይኖራል። ሐያተን ጠይባ፣ ጠይባ ማለት ጥሩና መልካም፣ ጥሩና መልካም የሆነ ኑሮ ይኖራል። እንዲሁም ደግሞ ሰዒዳ ደስተኛ የሆነ ህይወት ይኖራል። በምን? ወቢሂ هذه الضمير ها ترجع إلى ماذا يا جماعة؟ الإيمان ወደ ኢማን ነው የምትመለሰው። ትክክለኛ ኢማን ወቢሂ وبالإيمان الصحيح ማለት ነው። እንዲሁም ደግሞ ወየንጁ ነፃ ይወጣል من المكاره والشرور والشدائد ወየንጁ ነፃ ይወጣል፣ ራሱን እንዲጠበቅ ያደርጋል። ከምንድነው? ሚነል መካሪሂ። መካሪህ ማለት አዱኛ ላይ ብዙ በአዱኛ ላይ እያለን ብዙ ነገሮች የማንወደው ነገር አለ። መካሪሆች ንብረታችን መዘረፍ በአዱኛ በኩል ማለት ነው። የተለያዩ መካሪዎች አሉ፣ ችግሮች አሉ። እንዲሁም ደግሞ ወሽሩር መጥፎ ነገሮች፣ መጥፎ ነገር እንዳያጋጥምህ ወይንም መጥፎ ነገር ካጋጠመህ ደግሞ በዛ ላይ ሰብር የምታደርገውን ወይም የምታደርግበትን ኢማን የማጠንከሪያ ጉዳይ ከየት ነው የምታገኘው? ከኢማን ነው የምታገኘው። ወሸዳኢድ፣ ሸዳኢድ ደግሞ መከራ ማለት ነው። እንግዲህ መካሪህ ወሽሩር ወሸዳኢድ እነዚህ በሙሉ ከሊማ ሙተራዲፋና ትርጉማቸው ትንሽ የተቀራረበ ነው ማለት ነው። እነዚህ ሰዎች ኢማናቸውን በትክክል ሁኔታ የተማሩ ሰዎች፣ ትክክለኛ ኢማን በልባቸው የያዙ ሰዎች በአዱኛ ላይ ይህንን ሰዓዳ ያገኛሉ፣ በአኺራ ደግሞ ከነዚህ ከችግሮች ነፃ ይወጣሉ። ተመልከቱ፣ ዑለማዎች የተጠቀሙበትን ቃላቶችን ልብ አድርጉ። በኋላ ላይ የቁርአን አንቀጽ ስናመጣ ምን ያህል ዑለማኡ ሱና ቃላታቸውን ሲናገሩ፣ ኪታብ ሲጽፉ፣ ስለ ዲን ነገር በሚናገሩና በሚጽፉበት ጊዜ ሐታ አልከሊማት የሚጠቀሙት ከሊማት ከቁርአንና ሐዲስ ጋር የሚመሳሰል አንድ የሆነ ይጠቀማሉ ማለት ነው። በዚህ ነው የምታውቀው ዑለማ ሱና እና ሌሎቹ ሙፈኪሮችና አህሉል ቢድዓዎችን ከዚህ ነው የምትረዳው። አንዳንድ የሙብተዲዕ ኪታቦች ምን ታደርጋለህ? አንድ ገልጽ ታነባለህ፣ ሁለት ሶስት ወደ 10 ገልጽ ስታነብ ቃል አላህ ወቃል ረሱል አታገኝም። የሙፈኪሮችና የተለያዩ ነገሮችን ከሊማቶች በዛ የተሞላ ነው። ጠይብ፣ ከዛ በኋላ ዑለማዎቹ ምን ይላሉ? ይሄንን በሚናገሩበት ጊዜ ጠይብ ይቀጥሉና ወየናሉ ሰዋቡ ልአኺረቲ ወነዒመሃ ያገኛል ማለት ነው። ናለ ማለት ማግኘት፣ መጎናጸፍ፣ ሰዋብ አልአኺረቲ የአኺራ ምንዳ ያገኛል። ይህንን ትክክለኛ ኢማን ይዞ ከሄደ ሰው፣ ወነዒመሃ ጸጋዎቿ፣ የምን ጸጋዋ? እችኛ ደሚር ወዴት ነው የምትመለሰው? መጽሐፍ ብትችሉ ኖሮ ጥሩ ነበረ። ጥያቄና መልስ እንደዚህ የተጠያየቅ። طيب ونعيمها أي ونعيمة አኺራ ማለት ነው። በአኺራ የሚገኙ ጸጋዎች ማግኛ መንገድ ነው። ከዛ በኋላ አልሙቂም፣ ይህ ኒዕማ ይሄ ጸጋ የእሷ ከእሷ ባህሪ አንዱ ምንድነው? አልሙቂም ዘውታሪ ማለት ነው። የማይለወጥ፣ የማያንስ፣ የማያልቅ ማለት ነው። ወኸይር አህለ ዳኢም፣ ኸይር ማለት መልካም ነገር፣ አዳኢም እና ቃኢም ትርጉማቸው አንድ ላይ ናቸው ማለት ነው። ከዛ በኋላ ዑለማዎቹ ምን ይላሉ? ዳኢምንና ሙቂምን ሲፈስሩና አልሙስተሚር ማለት ነው። የዚህ ትርጉም ማለት ባረከላሁ ፊ አልሙቂም ወነዒመሃ አልሙቂም ወኸይረሃ ዳኢም ማለት የነዚህ ትርጉም ሲያስቀምጡልን ምንድን ነው? አልሙስተሚር አለዚ ላ የሑሉ ወላ የዙሉ ማለት ነው። ሙቂም ማለት ዘውታሪ ነው ማለት እነዚህ ነጥቦችን ያካትታል። ምን አይነት ምንድን ነው ያሉት? አልሙስተሚር የሚቀጥል፣ አለዚ ላ የሑሉ ማንም ሰው በሱና የምታገኘው ኒዕማ መካከል የሚጋርድህ የሚከለክልህ ማንም ሰው የለም። የአኺራ ኒዕማ ካገኘ ማለት ነው። ወላ የዙሉ ማለት አያልቅም፣ አያንስም፣ ዘውታሪ ነው ማለት ነው ያ ኒዕማ። እነዚህ አይነት ኒዕማዎችና ኸይሮችን ለማግኘት አንድ ሙስሊም ምን ማድረግ አለበት? ትክክለኛ ኢማን ይዞ መጓዝ አለበት ነው። ትክክለኛ ኢማን ይዞ መጓዝ አለበት። ከዛ ይቀጥላሉ፣ ማስረጃ ያመጣሉ። እስካሁን ከተናገሩት ውስጥ ማስረጃ ሲያመጡ قال الله تعالى من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። هذا محل الشاهد እዚህ ጋር እንመለከታለን። ምን አሉ? ማስረጃ ሲያመጡ እስካሁን በተናገሩት ነገር ላይ من عمل የተገበረ የሰራ ሰው من عمل صالحا መልካም ነገር የሰራ من ذكر ከወንዶችም ይሁን أو أنثى ሴቶችም وهو مؤمن هذا محل الشاهد وهو مؤمن አማኝ ሆኖ ማለት ነው። አሁን ስለ ኢማን የተናገር ነው። وهو مؤمن ሙእሚን ሆኖ ወይም ሙእሚን ሆና ያንን أعمال الصالحات ን በምትሰራበት ጊዜ حال كونه مؤمنا አማኝ ሆኖ የሰራ እንደሆነ ምን እናደርግለታለን? فلنحيينه እናኖረዋለን፣ حياة طيبة መልካምና ጥሩ ኑሮ እናኖረዋለን አሉ። ቅድም ያሳለፍነው ዑለማዎች ያሉትን በደንብ ማየት አለብን። እንዲሁም ደግሞ ولنجزينهم እንመነደዋለን፣ أجرهم የነሱ መልካም ስራ ምንዳ እንመነዳቸዋለን። በምን ምክንያት? بأحسن ما كانوا يعملون እነሱ በአዱኛ ላይ እያሉ መልካም ነገር ጥሩ ነገር የሰሩት መሰረት አድርገን ለነሱ እንመነዳቸዋለን ይላል አላህ Subhanahu Wa Ta'ala። ስለዚህ ይህንን አንቀጽ ያመጡበትን ዋናው መሐሉ ሻሂድ እዚች ጋር በዚህ ጋር በእንትኑ የተቀመጠው ማለት ነው። ባረከላሁ ፊኩም ወሁወ ሙእሚን በቢጫ የተቀመጠው ማለት ነው። ወሁወ ሙእሚን። ስለዚህ አንድ ጣሊቡል ዕልም እስትሽሃድ ሲያመጡ ዑለማዎች የሆነ ነገር ተናግረው የሆነ ነገር ጽፈው ሙሉ አንቀጽ ሲያመጡ ከዛ ውስጥ መሐሉ ሻሂድን ማወቅ መቻል አለብን። ስለዚህ እነዚህ ነገር በሙሉ ያመጡት ይህንን አንቀጽም ያመጡት ይህንን አያ ያመጡት ወሁወ ሙእሚን አማኝ ሆኖ መልካም ስራ ከሰራ ይሄ እንመነደዋለን የሚለው ማስረጃ ያመጣሉ ማለት ነው። ሁለተኛ ማስረጃቸው ምንድነው ያመጡት? በሱረቱል ኢስራ ላይ ነው ያመጡት። ምንድነው የሚለው? ወመን አራደ አልአኺረተ አኺራን የፈለገ ሰው አኺራን ያሸ ሰው ያሸ የፈለገ አራደ ማለት አኺራ ላይ በጥሩ ሁኔታ አላህን ለመገናኘት ጥሩ ነገር አግኝቶ ከመጥፎ ነገር እንዲጠበቅ የሚፈልግ ሰው ወሰዓ ለሃ ሰዕየሃ ወሰዓ የሰራ ከሆነ ለሃ አይ ሊሃዲ አልአኺራ ለዚህ አኺራ የሰራ እንደሆነ ሰዕየሃ የሷን ስራ ሰዕየሃ ማለት የሷ ስራ ምንድነው? መልካም ነገሮችና ተውሂድንና እነዚህም በሙሉ ምን ያደርጋሉ ማለት ነው የሚሰሩ። ከዛ በኋላ ወሁወ ሙእሚን አማኝ ሆኖ ወሁወ ሙእሚን ጠይብ ያንን አኺራ ለአኺራ ወደ አኺራ ለሚወስደውን ነገር በሚሰራበት ጊዜ ወሁወ ሙእሚን አማኝ ሆኖ የሚሰራ ከሆነ ፈኡላኢከ በእነዚህ አይነት ሁኔታ ለአኺራ የተዘጋጁ ሰዎች ካነ ሆነ ማለት ነው። አይ ይሆናል ሰዕዩሁም ስራቸው መሽኩራ የተመሰገነ ይሆናል። ስራቸው የተመሰገነ ይሆናል ማለት ምንዳውን ያገኛሉ። ለዛ ለአኺራ ፈልገው የተነሱት ነገር ያገኛሉ። መሐሉ ሻሂድ ከዚህ የምናገኘው በኋላ ባረከላሁ ፊኩም ወሁወ ሙእሚን አማኝ ሆኖ ሲያበቃ ማለት ነው። ስለዚህ አንድ ሰው አማኝ ሆኖ ሲያበቃ እነዚህ ነገሮችን በሙሉ ምን ያደርጋል? ያገኛል ማለት ነው። መሐሉ ሻሂድ ወሁወ ሙእሚን። ስንቀጥል ወቃለ ተዓላ እንዲሁም አላህ Subhanahu Wa Ta'ala ምን ይላል? ወመን ያቲህ ሙእሚናን ቀድ ዐሚለ الصالحات ፈኡላኢከ ለሁም ደረጃቱ الዑላ። ወመን ያቲህ ወደ አላህ የሚመጣ ሰው ወደ አኺራ ሄዶ ወደ አላህ የሚሄድ ሰው ሙእሚናን አማኝ ሆኖ ቀድ ዐሚለ الصالحات መልካም ስራ የሰራ ፈኡላኢከ እነዚህ ሰዎች ለሁም ደረጃቱን ደረጃ አለላቸው። ምን አይነት ደረጃ? ዑላ ከፍ ያለ። እነዚህ ማስረጃዎችን ቶሎ ቶሎ ብዬ የምፈስረው ለምንድን ነው? እንትን ነው መሐሉ ሻሂዳችን ብቻ ለማየት ነው። ቁርአን ተፍሲር እየተማርን አይደለንም። ስለዚህ መሐሉ ሻሂዳችን ምንድነው? ሙእሚነን አማኝ ሆኖ የተገኘ እንደሆነ እነዚህ አይነት መልካም ትልቅ ደረጃ ያጋጥመዋል በማለት ሶስተኛ ማስረጃ ያመጣሉ። የሚቀጥለው ማስረጃ ወቃለ ተዓላ አላህ ምን አለ? ኢነ الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا። ሱረቱል ካፍ ላይ ማስረጃ ያመጣሉ ሼኾቹ። إن الذين እነዚያ آمنوا ያመኑት وعملوا الصالحات መልካም ስራ የሰሩት كانت ሆኖላቸዋል لهم ለነሱ جنات الفردوس ፊርዶስ የተባለችው ጀነት አለላቸው። نزلا መቆያቸው ወይም የሚቀመጡበት የሚዘውተሩበት መመለሻቸው መቀመጫቸው መኖሪያቸው ምንድን ነው የሚሆነው? ያቺ ጀነት ይሆናቸዋል ማለት ነው። እዛ ቁጭ ብለው ይኖራሉ። ለምን ያህል ጊዜ ነው? خالدين فيها እዛው ዘውታሪ ይሆናሉ። لا يبغون የማይፈልጉ ሆነው ይቀመጣሉ እዛ ጀነት ውስጥ። عنها عن هذه الجنة عنها ማለት عن جنة الفردوس እዛ ጀነቱል ፊርዶስ ውስጥ የገቡት የዛ ጀነቱል ፊርዶስን حولا መቀየራ አይፈልጉም። በቃ ከዚህ ከጀነቱል ፊርዶስ ሌላ እንዳይሰጠን በማለት። ለምን ያ ጀነቱል ፊርዶስ ምን ያህል ተደስተው እንደተቀበሉና እንደተደሰቱ ያሳያል ማለት ነው። ሌላ ነገር አንፈልግም ይሄንን ጀነቱል ፊርዶስ እንጂ ብለው መቀየራ አይፈልግም። መዞርን ወይንም ወደ ሌላ መዞር አይፈልጉም። ይህንን ጀነቱል ፊርዶስ ትቶ ወደ ሌላ መዞር አንፈልግም ብሎ እስከሚያስቡ ድረስ የጀነቱል ፊርዶስ ጥሩነትና የእሷ ኒዕማው በጣም የላቀ መሆኑን ለማሳየት ማለት ነው። አላህ سبحانه وتعالى በዚህ አይነት ሁኔታ የጀነት ሰዎች አይፈልጉም ሌላ። اللهم اجعلنا منهم። طيب محل الشاهد እቺ አንቀጽ ያመጡበት محل الشاهد وعملوا الصالحات የሚለው ሳይሆን ምንድነው? إن الذين آمنوا ያመኑ ሰዎች። ስለዚህ ይሄ አሁን ምንድነው? የኢማን ትሩፋት፣ ትክክለኛ ኢማን ይዞ ከዚህ አዱኛ መሄድ ምን ያህል ጥቅም እንዳለው ከዚች የምንረዳ ማለት ነው። ከዛ በኋላ والآيات في هذه المعنى في القرآن الكريم كثيرة። والآيات አያቶች አንቀጾች في هذا المعنى በእንደዚህ አይነት ትርጉም የያዙት ኢማነኛ የሆነ ሰው በአኺራ ምን ያህል ተደሳች እንደሆነና በአዱኛም ትልቅ ደረጃ እንደሚሰጠውና በአኺራም ትልቅ ደረጃ እንደሚሰጠው የሚገልጹ የሚጠቁሙ አንቀጾች የት ውስጥ? في القرآن በቁርአን ውስጥ كثيرة ብዙ ናቸው ይላሉ ዑለማዎቹ ማለት ነው። እዚህ ላይ እናሳጥሮ ለማለት ነው። ማስረጃ እንገልጻለን ብንል በጣም ብዙ ናቸው እንደማለታቸው ነው። وقد دلت النصوص وقد دلت እርግጥ አመላክታለች። دلت ማለት አመላክታለች። نصوص ማለት ማስረጃዎች፣ نصوص ማለት بارك الله فيكم ማስረጃዎች። وقد دلت አመላክታለች፣ ጠቁማለች፣ አመላክታለች። ማስረጃዎች ከየት የመጡ? ከቁርአንና ከሐዲስ የተውጣጡ ማስረጃዎች ብዙ የሚጠቁሙ የሚያመለክቱ እንመለከታለን። على ምንን መሰረት በማድረግ أن الإيمان ኢማን يقوم على أصول ستة ኢማን በስድስት መሰረታዊ የሆኑ መሰረቶች እንደሚቆም፣ يقوم ማለት የሚገነባው ኢማን በስድስት መሰረቶች በስድስት መርሆች የተገነባ መሆኑ፣ يقوم የሚገነባው ወይም የተገነባ ማለት እንችላለን። የተገነባ على أصول ستة ስድስት መሰረቶች አሉት። بارك الله فيكم። ቁርአን ማለትም أصول ستة ማለት ነው። أصول ستة أصول ستة نعم። طيب ይህንን የሚያመለክተው ምንድን ነው? يعني የስድስቱ የኢማን አርካኖችን እያመላከተ ነው። ስለዚህ እስካሁን ስለ ኢማን ምንነትና ትልቅነት ከተናገረ በኋላ ይሄ ኢማን ደግሞ ስድስት መሰረቶች አሉት። ከቁርአንና ከሐዲስ ማስረጃዎች ስንመለከት ስድስት እንትኖች አሉት፣ መሰረቶች አሉት። እሱ ምንድነው? أركان الإيمان ብለን የምንጠራው ነው ማለት ነው። أركان الإيمان ብለን የምንጠራውና የምናምነው እሱን ያካትታል። بارك الله فيكم። طيب وهي እነሱም እነዛ يعني ስድስቱ ኡሱሎች الإيمان بالله በአላህ ማመን፣ وملائكته በመላኢካ ማመን፣ وكتبه በክታቦቹ ማመን፣ ورسله በመልእክተኞች ማመን፣ واليوم الآخر በአኺራ ማመን፣ በ يوم القيامة ማመን፣ መጨረሻ والقدر خيره وشره በኸይር ኸይርም ሸርም ጥሩም መጥፎም ከአላህ ዘንድ የተቀደረ መሆኑን ማመን። እነዚህ ስድስት የኢማን መሰረቶች ናቸው ማለት ነው። ይህ ኪታብ በሙሉ በምን ዙሪያ ነው የዞረው? በእነዚህ በስድስቱ አርካኖች ዙሪያ ነው የዞረው ማለት ነው። አቂዳዎች በሙሉ ይሄ በዚህ ውስጥ የተቃለሉ የተካተቱ ሆኖ እንመለከታለን። ባረከላሁ ፊኩም። ከዛ በኋላ ሼኹ ምን ይላሉ? ዑለማዎቹ ወቀድ ጃአ እርግጥ መጥቷል፣ ዚክሩ ሃዚህ ልኡሱል እነዚህ ስድስት ኡሱሎች ፊ ልቁርአን ልከሪም በቁርአን ውስጥ ወሱነት ነበዊያ በነቢያችን ሐዲስ ውስጥ ፊ መዋጢን ቦታዎች ፊ መዋጢን ዓዲዳ ብዙ ወይንም በርከት ያሉ በጣም ብዙ ቦታዎች አላህ ስብሓነሁ ወተዓላ እነዚህ አሁን የጠቀስናቸው ስድስቱን አርካኑል ኢማኖችን አላህ ስብሓነሁ ወተዓላ በቁርአኑ አንድ፣ ሁለተኛ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በሱናቸው ጠቅሰው እንመለከታለን ይላሉ። ለምሳሌ ብለው ወደ አምስት አንቀጾችን ያመጣሉ። የመጀመሪያው አንቀጽ ምንድነው? ባረከላሁ ፊኩም። የመጀመሪያው አያ ሱረቱ ኒሳ ውስጥ ያለችው ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች አሚኑ ቢላሂ አንድ በሉልኝ፣ ወረሱሊሂ ሁለት በሉልኝ፣ ወልኪታብ አለዚ ነዘለ ዐላ ረሱሊሂ። እነዚህኛው እችኛው አንቀጽ ሶስቱን የአርካኑል ኢማንን ይዛ እናገኛለን ማለት ነው። የሚቀጥለው አንቀጽ አያት ደግሞ ወቀውሉሁ ተዓላ ለይሰ አልቢራ መልካም ስራ ማለት አልሆነም አን ትወሉ ውጁሀኩም ፊታችሁን ማዞር ቅብለ አልመሽሪቂ ወልመግሪቢ ወደ ምዕራብና ምስራቅ ማዞር ብቻ ሳይሆን ወላኪነ ነገር ግን አለ አላህ ስብሓነሁ አልቢራ መልካም ማለት መልካም ስራ ማለት መን አመነ ቢላህ በአላህ ያመነ ሰው፣ ወልየውም አልአኺሪ በየውም አልቂያማ ያመነ ሰው፣ ወልመላኢከቲ በመላኢካ ያመነ ሰው፣ ወልኪታቢ በኪታብ ያመነ ሰው፣ ወነቢይነ በነቢያቶች ያመነ። ከቁርአን አንቀጽ ውስጥ ስድስቱን ሳይሆን አምስቱን በተከታታይ የአርካኑል ኢማን ከያዘችው አንቀጽ አንዱና ትልቋ ሱረቱል በቀራ ውስጥ እናገኛለን ማለት ነው። በዚህ አይነት ሁኔታ ባረከላሁ ፊኩም ምን ያህል አርካኑል ኢማን በቁርአን ውስጥ እንደምናገኘው ይጠቁምልናል ማለት ነው እነዚህ አንቀጾች። ሶስተኛው አንቀጽ ማለት በማስረጃ ያመጡት አመነ ረሱሉ ነቢያቶች አመኑ ቢማ ኡንዚለ ኢለይሂ አመነ ረሱል መልእክተኛው አመነ ቢማ ኡንዚለ ኢለይሂ ወደሱ በወረደው ሚን ረቢሂ ከጌታው ወልሙእሚኑን አማኞችም አምነዋል። ኩሉን ሁሉም አመነ ቢላሂ በአላህ አምነዋል። هذا محل الشاهد آمن بالله وملائكته በመላኢካዎችም አመኑ ወኩቱቢ በኪታቦቹም ወሩሱሊሂ በመልእክተኞችም ላ ኑፈሪቁ በመልእክተኞች በምናምንበት ጊዜ ላ ኑፈሪቁ አናለያይም በይነ አሐድ ሚን ሩሱሊህ ከዚህ በፊት ከተላኩት ነቢያቶች ሩሱሎች አናለያይም። በምን በአንዱ አምነን በአንዱ ሳናምን አንቀርም፣ በሁሉም እናምናለን ከአላህ ዘንድ መላካቸው ማለት ነው። ወቃሉ ይላሉ ሰሚዕና ሰምተናል፣ ከአላህ ዘንድ የመጣልን መልእክት ሰምተናል። እንደያ ደግሞ መስማት ብቻ ሳይሆን ወአጣዕና ተግባር ላይ እናውላለን ወይም ተግባር ላይ አውለናል። ጉፍራነከ ረበና ጌታችን ምራን፣ ወኢለይከል መሲር ወደ አንተ ደግሞ ተመላሾች ነን በማለት አማኞችና መልእክተኞች የአላህ መልእክተኞችና አማኞች በሙሉ እንደዚህ አይነት ባህሪ የተላበሱ ናቸው በማለት አላህ Subhanahu Wa Ta'ala ሱረቱል በቀራ ውስጥ ይናገራል ማለት ነው። መሐሉ ሻሂዳችን ምንድን ነው? እነዚህ በቢጫ የተቀመጡት ማለት ነው። አርካኑል ኢማን ስድስቶቹ ከየትም አልመጣም እንደማለታቸው ነው ዑለማዎቹ። ከየት ነው የመጣው? ከቁርአን ውስጥ ከቁርአን አንቀጽ የተወሰዱ ናቸው። ባረከላሁ ፊኩም። የሚቀጥለውና የመጨረሻ ማስረጃቸው ምንድነው? ወቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ቃል ምን ይላል? ኢና ኩለ ሸይን ኸለቅናሁ ቢቀደር። ኢና ኩለ ሸይን ሁሉም ነገር ይላል አላህ Subhanahu Wa Ta'ala ኸለቅናሁ ፈጥረነዋል ይላል። ቢቀደሪን በልክ ማለት ነው።
ወይንም ቀድር ወይንም አሳልፈነዋል። እንደዚህ አይነት ነገር በእንደዚህ አይነት ሁኔታ በእንደዚህ አይነት ጊዜ ይፈጠራል፣ በዚህ አይነት መልክ ይቀመጣል። ማንኛውም ነገር ቀድር አድርገን ወስነን በልክ አሳልፈናል ይላል አላህ Subhanahu Wa Ta'ala። ስለዚህ የመጨረሻው ወቢልየውሚል አኺሪ ካለ በኋላ ያኒ በቀደር ማና በቀደር ማመን ማስረጃችን ከየት ነው? ከሱረቱል በቀራ ውስጥ ማግኘት እንችላለን ማለት ነው። ስለዚህ ማንኛውም ነገር አላህ Subhanahu Wa Ta'ala ያሳለፈው ነገር በልክና በሁኔታው በሙሉ አላህ አሳልፎታል። ኸይሩም ይሁን ሸሩም ይሁን ቀድር አድርጎ አስተላልፈዋል የሚለው ማስረጃ ከዚህ እናገኛለን። ይሄ እስካሁን ደግሞ ከ1 እስከ 5 ምንድናቸው? ከቁርአን የተገኘ ማስረጃ ማለት ነው። ባረከላሁ ፊኩም። ከቁርአን የተገኘ ማስረጃ ነው። ይቀጥላሉ ነቢያችን ሰለላሁ ዐለይሂ ወሰለም ወሰበተ ፊ ሰሒህ ሙስሊም፣ በሙስሊም ሐዲስ ውስጥ የተመዘገበ እናገኛለን። من حديث عمر بن الخطاب المشهور بحديث جبريل በሚባለው ሐዲስ ውስጥ أن جبريل سأل النبي صلى الله عليه وسلم فقال፣ ጅብሪል ነቢያችንን ሰለላሁ ዐለይሂ ወሰለም ጠይቋቸው ነበር። ይህን ሐዲስ ታውቃላችሁ ሁላችሁም፣ ሐዲሱ ጅብሪል የሚባለው። طيب أخبرني عن الإيمان፣ ስለ ኢማን እስኪ ንገሩኝ ብለው ጅብሪል ዓለይሂ ሰላም ነቢያችንን ሲጠይቁ የነቢያችን መልስ ምን ነበረ? በዛ ሐዲስ ውስጥ أن تؤمن بالله አንድ በሉ፣ وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره ብሎ መለሰላቸው። በጣም ከሐዲስ ወደ ሐዲስ ስንመለስ በማስረጃ በኩል የተቀመጠው ትክክለኛ ምን እናገኛ ማለት ነው? ይህን ሐዲስ እናገኛለን። በዚህ ሐዲስ ውስጥ ነው ነቢያችን ሰለላሁ ዐለይሂ ወሰለም እኛ አርካኑል ኢማን ስድስቶቹ ብለን የምንጠቅሰው የአርካኑል ኢማኖችን ምንድነው የምናገኘው ማለት ነው። ባረከላሁ ፊኩም። ጠይብ፣ ማስረጃዎቹ በዚህ አይነት ሁኔታ ከታየም በኋላ ይቀጥሉና ዑለማዎቹ ምን ይላሉ? هذه الأصول ستة፣ እነዚህ ስድስቶቹ መርሆች መሰረቶች ወይንም አርካኑል ኢማን የምንላቸው عظيمة ታላቅ የሆነች يقوم عليها الإيمان፣ يقوم ይመሰረታል፣ ይገነባል። ምንድን ነው የሚገነባው? عليها በሷ ላይ الإيمان፣ ኢማን የሚባለው ነገር በእነዚህ በስድስቶቹ አርካን ኢማኖች ይገነባል። ከነዚህ ውስጥ አንዱ የጎደለ ከሆነ አንድ ሰው አማኝ ነው ተብሎ አይቆጠርም። ኢማን አለው ወይንም አማኝ ነው ተብሎ ምን አያደርግም? አያምኑም ማለት ነው። በል ይላሉ ዑለማዎቹ፣ በል ላ ኢማነ፣ ኢማን የሚባል ነገር የለም፣ ሊአሐድን ለማንኛውም ሰው ኢላ በስተቀር ቢልኢማን ቢሃ በሷ ካላመነ፣ በእነዚህ ስድስቱ የኢማን አርካኖች ያላመነ ሰው አምኗል ተብሎ አይፈረጅም። በል ላ ኢማነ ሊአሐድን ለማንኛውም ሰው ኢማን የለውም ሊአሐድን ኢላ ቢልኢማን ቢሃ በእሷ ያላመነ ከሆነ ምን አይሆንም? አምኗል አይባልም። ወህየ እሷ ስድስቱ የኢማን አርካኖች ኡሱልን መሰረት ነው። ሙተራቢጣ ሙተላዚመ። ሙተራቢጣ ማለት የተያያዙ ናቸው፣ አይለያዩም። ሙተላዚማ፣ ሙተላዚማ ማለት ደግሞ አንዱን አንዱን ያስገድዳል። ሙተላዚማ ማለት አንዱን አንዱን ያስገድዳል። መጀመሪያ ላይ አልኢማኑ ቢላህ የምንል ከሆነ አልኢማኑ ቢላሂ ወመላኢከቲሂ ብንል እኔ በመላኢካ አላምንም ግን በአላህ አምናለሁ ካለ አይቀበልም፣ ከሱ አይቀበልም። ለምንድነው? ሙተራቢጣ የተያያዙ ናቸው። ምንድናቸው? የተያያዙ ናቸው። ሙተላዚማ ማለት በአላህ ማመን ማለት በመላኢካ አምናለሁ ግን በአላህ አላምንም ብሎ አንድ ሰው የሚያለያይ ከሆነ ወይንም በሁሉም ነቢይ አላምንም በነቢያችን ብቻ አምናለሁ የሚል ከሆነ አይፈቀድለትም። ኢማኑ ጎደሎ ነው የሚሆነው። ሙተላዚማ ማለት በአንዱ ካመንክ በሌላው ማመን አለብህ፣ ግዴታ አለብህ። ማለያየት የለብንም። ከዛ በኋላ ዑለማዎች ምን ይላሉ? ላ የንፈኩ ባዕዱሃ አን ባዕድ። ላ የንፈኩ ማለት አይለያይም፣ ለያይተን ማየት አንችልም። ባዕዱሃ አንዱን አን ባዕድም ከሌላ ማለት ነው። ከስድስቶቹ በሶስቱ ብቻ አምናለሁ፣ ከስድስቶቹ በአምስቱም አምኜ ነገር ግን ትንሽ አልቀዳ ወልቀደር የሚለው ነገር ላይ ትንሽ ጥርጣሬ አለብኝ ካለ ምን ይሆናል ማለት ነው? ተመልሶ በአላህ ማመንና በመላኢካ በረሱሎች እንደካደ ነው የሚቆጠረው። ሙተላዚማ ሙተራቢጣ ናቸው ማለት ነው። በሁሉም አምናለሁ ግን በቀደር አላምንም የሚል ከሆነ ችግር አለበት፣ ኢማኑ ጎዶሎ ነው፣ ወይንም አመነ አይባልም። أركان الإيمان ን አጉድሎታል ማለት ነው። በዚህ አይነት ሁኔታ ማየት ያለብን። ስለዚህ وهي أصول مترابطة متلازمة ማለት እንደዚህ ነው። لا ينفك بعضها عن بعض፣ አንዱ ከአንዱ አይለያይም ማለት ነው። طيب እስካሁን የተነገረው ነገር ትንሽ አሳጥረው فالإيمان ببعضها በደንብ አዳምጡ። فالإيمان ببعضها በከፊሉ የማመኑ ጉዳይ مستلزم للإيمان بباقيها በሌሎች مستلزم ግዴታ ይሆናል፣ ግዴታ ይሆናል للإيمان እንዲያምኑ ማለት ነው። بباقيها በተቀሩት እንዲያምኑ ግዴታ ይሆንበታል ማለት ነው። በከፊሉ ካመንክ፣ በአላህ ካመንክ፣ በመላኢካ ካመንክ፣ በሩሱሎች ካመንክ እንደገና ደግሞ مستلزم ግዴታ ይሆንብሃል፣ በተቀሩትም ማመኑ ግዴታ ይሆንብሃል። አሁን የተናገርነውን በሌላ አነፍተ ነገርና በሌላ አባባል ነው እዚች ጋር ዑለማዎቹ ያስቀመጡት እንጂ ሌላ ነገር አይደለም። አዲስ ነገር ወይም አዲስ መልእክት አይደለም። እዚች ጋር አሁን ቅድም የተናገርኩት ነው በዚህ ጋር ጠለቅለል ባለ ሁኔታ ያስቀመጡት። አንድ እሱ ነው። فالإيمان بها አሁን ምንድነው? ኢማን ነው። በአንዱ ካመንክ በሌሎችም የማመኑ ጉዳይ በአንተ ላይ ግዴታ ይሆናል። አንድ በል። والكفر ببعضها በከፊሉ የከፈርክ ከሆነ كفر بباقيها በተቀሩትም እንደ ከፈርክ ነው የሚቆጠረው። ኩፍር እዚች ጋር ምንድነው? እንደ ከፈርክ ይቆጠራል። عفوا እጅ ጽሁፍ ጥሩ እጅ ጽሁፍ የለኝም። ኢንሻአላህ ዋናው እዚህ ጋር የምጽፈው በቃል ስለምናገረው ይገባቸዋል፣ ይቆጠራል። አይ እንደ والكفر ببعضها በከፊሉ የመክፈሩ ጉዳይ ቅድም ምንድን ያልነው እንደ ምሳሌ ያስቀመጥኩት በቀደር አላምንም፣ በመላይካ ደግሞ አላምንም። መላይካ በአይን የማናየው ነገር እንዴት ነው የምናምነው የምንል ከሆነ ለምሳሌ በቀደርና በመላይካ አንድ ሰው የከፈረ እንደሆነ እንዴት ነው የሚቆጠረው? ኩፍሩ ቢባቂሃ በተቀሩት እንደ ከፈረ ነው የሚቆጠረው። በመላይካና በቀደር አላምንም ብሎ የከፈረ እንደሆነ ይህ ሰው በአላህ ከፍሯል፣ በነቢያቶች ከፍሯል፣ በየውመል ቂያማ ደግሞ ከፍሯል ማለት ነው። ትርጉሙ ይሄ ነው። ነገር ግን መልእክቱ በሙሉ አንድ ነው። በአንዱ ያመነ ሰው በሌላው ማመን አለበት። በአንዱ የከፈረ ደግሞ በሌላው እንደከፈረ ነው የሚቆጠረው ማለት ነው። ሙተላዚማ ሙተራቢጣ ብለናል። ይሄ ነው ትርጉሙ። ባረከላሁ ፊኩም። طيب ولذا كان متأكدا في حق كل مسلم أن تعظم عنايته واهتمامه بهذه الأصول علما وتعليما وتحقيقا. ولذا ይህንን መሰረት በማድረግ ወሊዛ ማለት በዚህ ምክንያት እስካሁን የተጠቀሰው ትንተናን መሰረት አድርገን ካነ ሆነ ሙተአኪደን የተረጋገጠ ሆኖ እናገኛለን። ፊ ሐቅ ሙስሊም ሙስሊምን በተመለከተ፣ ፊ ሐቅ ሙስሊም ማለት በተመለከተ፣ ሙስሊሙን በተመለከተ ፊ ሐቅ ኩል ሙስሊምን አን ተዕዙመ ማክበርን ወይንም ተዕዚም ማድረግ ማሳደግ ማለት በጣም እጅግ በትኩረት መስጠት፣ ዒናየተሁ ምን ማድረግ ዒናያ ማድረግ ትኩረት መስጠት፣ መማር፣ መረዳት፣ ማስተማር፣ ተግባር ላይ ማዋል፣ እነዚህን በሙሉ ዒናያ ማድረግ አለበት። ወኢህቲማም፣ ኢህቲማም ማለት ያው ነው። ዒናያና ኢህቲማም አንድ ነው፣ ይቀራረባል ምሳሌያቸው። ኢህቲማም ማድረግ ትኩረት መስጠት ቢሃዚህ ልኡሱል በዚህ ኡሱል ምን ማድረግ አለበት? ኢህቲማም ማድረግ አለበት። ጠይብ በምን አይነት ሁኔታ ነው ኢህቲማም የሚያደርገው? እዚች ጋር ትልቁ ነጥብ ባረከላሁ ፊኩም፣ በደንብ እናዳመጥ። በምን አይነት ሁኔታ ነው ኢህቲማም የሚሰጠው? ዕልመን በመማር። አላሁ አክበር።
በመማር ትኩረት መስጠት አለበት። ወተዕሊመን በማስተማር፣ ወተሕቂቀን በማረጋገጥ፣ መማርና ማስተማር ብቻ ሳይሆን እርስ በርሳ እኛ ራሳችን በውስጣችን ያኒ ተሕቂቅ ማድረግ አለብን። በማረጋገጥ በልባችን አምነን ተቀብለን ተግባር ላይ አውለን ማለት ነው። ተሕቂቅ እዚች ጋር ምንድነው? ተግባርን ያሳያል ማለት ነው። ተሕቂቅ አድርገን በልባችን አረጋግጠን በእነዚህ በሶስት በኩል ምን እናደርጋለን ማለት ነው? ዒናያ እናደርጋለን። በእነዚህ በሶስት መንገዶች ምን እናደርጋለን ማለት ነው? ዒናያ አድርገን ኢህቲማም እንሰጣለን ማለት ነው። ስለዚህ እኛ ሙስሊም ሆነን ስናበቃ እነዚህ ኡሱሉ ሲታ ማለት ኡሱል ኢማን፣ ስድስቶቹ የኡሱል ኢማን በደንብ አድርገን መማርና ማወቅና መተግባር አለብን ማለት ነው። ይሄ ነው ትክክለኛ የአንድ ሙስሊም ባህሪ። የመጨረሻው ነጥብ ደግሞ እዚች ጋር የገለጹት ምንድን ነው? ወፊማ የሊ በሚቀጥለው፣ ወፊማ የሊ በሚቀጥለው በያኑን ግልጽ ማድረግና ማብራራት ይኖራል። ማ የተዓለቁ ቢልአስል አወል የመጀመሪያውን አስል በተመለከተ፣ ማ የተዓለቁ ማለት በተመለከተ፣ ቢልአስል አወሊ የመጀመሪያው አስልን በተመለከተ፣ ሚን ሃዚህ ልኡሱል ከነዚህ ኡሱሎች መሰረቶች፣ هذه الأصول ማለት ስድስቱ አርካን ኢማኖች ማለት ነው። ወሁወ እሱ ምንድነው? አልኢማኑ ቢላህ። መጀመሪያ ትምህርታችን የምንጀምረው ከኢማኑ ቢላህ የሚለውን ትኩረት በመስጠት እንጀምራለን ኪታቡን በማለት ምን ያደርጋሉ? ያስቀምጣሉ ሼኾቹ ማለት ነው። ስለዚህ ቅድም ምንድን ነው ያልነው? እዚች ጋር ከየት ነው የጀመሩት? አልኢማኑ ቢላህ አልባቡ አልአወል ወልባቡ ታኒ ወባቡ ታሊስ እንደዛ ማለት ነው። የሚቀጥለው ትምህርት ላይ፣ ትምህርት ሁለት ላይ የምናየው አልኢማኑ ቢላህን ጠቅለል ባለ ሁኔታ መልእክት አላቸው። ከዛ በኋላ ባቡ አልአወል አልኢማኑ ቢላህ በማለት ሶስት ቦታ በመክፈል አልኢማኑ ቢላህን ተውሂድን ሶስት ቦታ እንደሚከፋፈሉ ሁሉ አልኢማኑ ቢላህ ሶስት ቦታ ከፍለው ያስተምሩናል። እዛ ውስጥ ከመግባታቸው በፊት ነገር ግን አልኢማኑ ቢላህ የሚለው ምን ማለት እንደሆነና አልኢማኑ ቢላህ ምን ማለት እንደሆነና የአልኢማኑ ቢላህ ደረጃውና ቦታውን በደንብ አድርጎ ይገልጻሉ። ኢንሻአላሁ ተዓላ ሁለተኛ ትምህርት ላይ እንመጣበትና እንማራለን ማለት ነው እዛ ውስጥ ኢንሻአላሁ ተዓላ። በዚህ አይነት ሁኔታ ባረከላሁ ፊኩም የዛሬው ትምህርት እናጠናቅቃለን። በሚቀጥለው ትምህርት ደግሞ ሁለተኛ ትምህርት አልኢማኑ ቢላህ በሚለው ኢንሻአላሁ ተዓላ ተገናኝተን የሚማማሩ ሰዎች አላህ ያድርገን። ወቢላሂ ተውፊቅ ኢንሻአላሁ ተዓላ። ጥያቄ ካላችሁ በውስጥ ለጥያቄና መልስ የተዘጋጀው በቴሌግራም በዛ ትልካላችሁ ኢንሻአላሁ ተዓላ። ይህ ትምህርት በመደበኛ የሚተላለፈው በቴሌግራም ነው። ይህን መልእክት እየሰጠው ያለሁት ለማን ነው? እዚህ ትምህርት ውስጥ ትምህርት ለመማር የተዘጋጁ ወንድምና እህቶች፣ በተለይ በፌስቡክ እየተከታተላችሁ ላላችሁት ወንድምና እህቶች ለዛ ነው መልእክት ማስተላለፈው። ባረከላሁ ፊኩም። ስለዚህ የዛሬው ጥያቄ በውስጥ ተማሪዎች የሚመልሱት የዛሬ ጥያቄ ምንድን ነው? እንግዲህ ለኢማን ትኩረት መስጠት አለብን ከተባለ በምን አይነት ሁኔታ ነው ትኩረት የምንሰጠው? የኔ ዛሬ ጥያቄ ማለት ነው። በውስጥ የምትመልሱት ኢህቲማም የምናደርገው በምንድን ነው? ዒልመን በመማር፣ ወተዕሊመን በማስተማር፣ ወተሕቂቀን በተሕቂቅ በማድረግ በመተግበር፣ እኛ ራሳችን በዛ ባወቅነውና ባመንነው ኢማን ልባችን ውስጥ ማስቀመጥ መቻል አለብን። ስለዚህ እነዚህ ሶስት ነጥቦችን ከመጠነኛ ትንተና ጋር አንድ ላይ ትመልሳላችሁ። እደግመዋለሁ። የዛሬ ጥያቄ ለመደበኛ ተማሪዎች ዒናያ ማድረግ አለበት ሁሉም ሙስሊም በአቂዳ ላይ፣ በተውሂዱ፣ በኢማኑ ላይ በምን አይነት ሁኔታ ነው ዒልመን ወተዕሊመን ወተሕቂቃ የሚለው መልስ ኢንሻአላሁ ተዓላ እንድትመልሱት። አሁን የተናገርኩት ነው የምትመልሱት፣ ሌላ ነገር አይደለም። ይሄ ጥያቄ የሚጠየቀው በሁሉም ትምህርት በመሀል ላይ ወይ መጨረሻ ላይ የምጠይቀው ምንድን ነው? እየተከታተላችሁ ያላችሁት ወንድምና እህቶች ስንቶቻችሁ ነው ለማለት ለማረጋገጥ ነው ኢንሻአላህ። የዛሬው ትምህርት በዚህ ላይ እናጠናቅቃለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።